ጨረቃ ፍቅር እኔ ከመጀመሪያው ስጀምር ስብስባችን ደስ ይል ነበር፣ ደስ ይል ነበር። ስራን ደግሞ የሚያሳምረው ስብስብ ነው። ራሱ ጽሁፉ እንዳለ ሆኖ ስብስብና ያለው አሪፍ መንፈስ ስራ ቆንጆ እንዲሆን ያደርጋልና ገጸ ባህሪውን ዝም ብሎ መውደድ ጥቅም የለውም አይደለ? ውስጥ ያለው ነገር መንፈሱ ምናምኑ ደስ ይላል፣ ግን ጥፍት እያለች ደግሞ ቶሎ አለቀችብን።
አይደለ?
አንተስ እንዴት አየህ?
እኔ እንኳን በጣም የሚገርመው ከስቲ ቆይ ዝም ብዬ ከ script ኡ ልጀምር፣ ከጽንስሱ ማለት ነው። እንዴት እንደመጣ ከጥንስሱ ምን ይሆናል መሰለ፣ ከሄኖክ አየለ ጋር ቲያትር እንሰራ ነበረ።
ከምኑ?
ዳመና ዘመን የሚባል ቲያትር እንግዲህ ወደፊት ይወጣ ይሆናል አላውቅም። ሰራዊት የሚባል ደራሲ ታውቀው እንደሆነ እና እዛ እየተለማመድን አብረን እናወራለን ዝም ብሎ። እና አንድ ቀን የሆነ ነገር ዝም ብሎ ነግሮኝ ይሄዳል። የሆነ ቀን ዝም ብሎ አዋርቶኝ ይሄዳል።
ስለዚህ ታሪክ
አይደለም፣ ዝም ብሎ ነው የሚያወራኝ። በኋላ እስቲ አንድ ስራ ምንሰራ ይመስለኛል አለኝ የሆነ ቀን። እሺ። ከዛ የሆነ ቀን ከአንትዬ ጋር አገናኘኝና የት እዚህ ካፌ እዛ script ይሰጣል፣ አንብብና ሀሳቡን ትነግረኛለህ አለ። እሺ። አነበብኩ፣ ጨረስኩ። በጣም የሚገርም ነው። የትኛው ነው የሚሰጠው? የትኛውን character? ይህ ያዛኛው ነው ያኛው ነው? እስቲ ግን ግድ የለም እሺ ይሁን ምናምን ሄድኩ፣ ቀረ። በኋላ ምን ይሆናል እስቲ ቆይ ግድ የለም አነበብኩኝ፣ ሀሳብ ጠየቀኝ ምናምን። ግን አሁንም ሳወራ የትኛው እንደምሰራ አላውቅም። ከደራሲው ጋር አንተነህ እሸቱ ጋርም አልተዋወቅም፣ አይቼውም አላውቅም፣ እሱም አይቶኝ አያውቅም።
አሁን ግን ታውቀዋለህ።
አሁንማ ሰራ። ከዛ በኋላ መጣን፣ ያው audition ይወሰዳል አለ። እሺ audition ወሰድን ምናምን። ከዛ audition ም ወስጄ ማን እንደምሰራ አላውቅም። ከዛ ነው ተደውሎ እስቲ ይሄኛውን character ይሄው፣ እሺ ያንን character really ማለት ኢዛናን ነው የምሰራው እኔ ማለት ነው። ማለት የማስበው ሌላ character ነው ማለት ሌላ ሰው
ያልተጻፈ ነው ወይስ እዛ ውስጥ ያለ?
አይደለም፣ ሌላ ሰው የሚሰራ ሰው ማለት እኔ ከነዛ ውስጥ አንደኛውን ነው እንጂ የምሰራው ኢዛናን አልመሰለኝም።
ዋናን አልመሰለህም።
ከዛ ያው በሂደት እሱን መስራቴን አወቅኩ እና በጣም ደስ አለኝ እና ደስ እያለኝ ነው የሰራሁት እና unexpected ነበር ለእኔ ለማለት ያለው። ምናልባት መልካምን እሰራ ይሆናል ግን ኢዛናን ብሰራው እስማ እንዴት ደስ ይለኛል እያልኩ ነበር ያነበብኩት እና በሁለተኛ ደረጃ ዝም ብዬ ያሰብኩት ማለት ነው። ሙሴንን እንኳን ከኔ ባህሪ ጋር አይሄድም፣ መጀመሪያም አይሄድም። ለምን እንደሆነ ታውቃለህ? ሄኖክ የዛን ጊዜ ሲያናግረኝ በሙሴ እንትን አይደለም ያናግረኝ፣ በሙሴ character ውስጥ እኔን create እያደረገ አልነበረም። የሚጠይቀኝም ሌላ ነው። የራሱን assessment ነው የሚሰራው በዛን ጊዜ። ኢዛናን ስሰራ ምንም የጨመርኩት ነገር የለም እውነት ለመናገር character ኡን እንዲህ ላድርገው ወደዚህ ልጨምረው ምናምን አላልኩም። እርግጥ ያው ሽበት ስላለኝ ያው ቀለም ይቀባል ብዬ ግን አስቤያለሁ፣ ትንሽ በእድሜ ስለምበልጠው character ኡ እና ከዛ ውጪ እንዲህ ባደርገው ይህንን ነገር እንደዚህ ባደርገው እንዲህ ብለው ምናምን ብዬ አንዲት calculation የሰራሁት ነገር የለም። So መጣ እንትን አልኩኝ፣ በራሴው ስሜት ነው የሰራሁት እንጂ character ኡን ለማጉላት የተጠቀምኩት characterization ብዙ የለም ለማለት ያህል።
ጓድ አንተነህ ሲሰጡኝ መጀመሪያ የእርስዎን ነበር የተመኘሁት። ግን አይ አንተ ይሄኛው ነው ሲለኝ እውነት አነበብኩት ድጋሚ የሙሴን ከ partner ኦቹ ጋር ያለውን ነገር አነበብኩትና analysis ሰራሁኝ። ከዛ በኋላ እንኳንም ኢዛናን አልሰራሁት አልኩ። እንዳልከው ምንም የጨመርከው ነገር የለም አይደለም? አዎ። እኔም ብሰራው ምንም ነገር አልጨምርበትም ነበር። ሙሴን ግን ስሰራ ሶስት ጊዜ ነው የቀየርኩት።
አንደኛ ከሄኖክ ጋራም ስንሰራ በሰራውበት እንትን የዛን አይነት type ሰርቼ አላውቅም። ያኛውን ለፍቼ የመጣሁኝና በዚህ መልኩ ነው ስለው አዎ ሂድበት አለኝ። ከዛ ደግሞ እየሰራን ቆይ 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 ይልና ደግሞ በእንደዚህ አይነት ቅርጽ አምጣልኝ ይላል። ከእንደገና ደግሞ ወደዛ ለመምጣት የምትተጋውን ነገር እይ። ብቻ መጨረሻ ላይ ግን ያው ሙሴ የያዘውን ያዘና ምክንያቴ ያ ነው። መጀመሪያ ኢዛናን ነበር የተመኘሁት። ከዛ አይ ሙሴን እንኳን ወደድኩት።
እኔ እንኳን ቅድም ሳወራ የነበረው ስለ characterization ነው። ለካ እንደገና ደግሞ እዚህ ድራማ ላይ የ professional characterization አለ። Professional የሆነ የሙያዊ characterized የሚደረግ አለ። እሱን character እኔ አላውቀውም። ማለት ይሄ የቢሮ ውስጥ ያለውን ነገር ከቁጥር ጋር የተያያዘ፣ ድሮ እንኳን ትምህርት ቤት እያለሁ ጎበዝ ነበርኩ፣ ፊዚክስም maths ም ጎበዝ ነበርኩ። ግን ለካ ከአይምሮዬ ሙልጭ ብሎ ወጥቷል መሰለኝ። ወደ art ኡ ስገባ ሙልጭ ብሎ ጠፍቷል መሰለኝ። ቁጥር የሚባል ነገር አልያዘም።
ቁጥር እኮ በነገራችን ላይ ይሸመዳል።
በጣም ከባድ ነበር እና ይሄ መጥቼ የማስረዳው ለኃላፊዋ የማስረዳበት ምናምን ብዙ ሰዎች በዛን ሰዓት ላይ ስሰራ አንገላትቻለሁ። በዚህ አጋጣሚ ያው ይቅርታ መጠየቂያ መንገድ ስላገኘ ይቅርታ ጠይቃለሁ። እና እሱ ትንሽ ከበድ ብሎኝ ነበር እና አቶ ብርሃኑ እኔ ጋር መጥተው እሳቸው collapse ካደረጉ በኋላ ቤት ገብቶ የሚናገረው ረዘም ያለ like እንደ narrate የሆነ ነገር አለ እና እሱን ሁለት ጊዜ ነው የተቀረጸው።
እንዲያምር ነው።
አይደለም። የመጀመሪያው የተቀረጸበት መንገድና በኋለኛው የተቀረጸበት መንገድ አንድ አልነበረም እና እሱ እንትን ከመጀመሪያው ይልቅ የሁለተኛው ሲቀረጽ ነው sense ያደረግኩት።
በነገራችን ላይ እኮ አንዳንዴ ካሜራማኖች የራሳቸውን እይታ ይወስዱና ድጋሚ ደግሞ እኛ እንቀረጽ ምናምን እንላለን እና ይሄ ሁለተኛ ሲቀረጽ ወይም ሶስተኛ ጊዜ ሲቀረጽ እያደገ ነው እንጂ የሚሄደው እየወረደ እኮ አይሄድም። እየወረደ አንደኛ የመረዳት አቅማችን ከፍ እያለ ይመጣል። ሁለተኛ ደግሞ መጀመሪያ ላይ የነበረውም ስህተት እየተደገመ ቆንጆ እየሆነ እያማረ ይመጣል።
ግን ምንድነው የመጀመሪያውን ስሰራ የመጀመሪያው የእንትን የሰርግ hangover ላይ ነበርኩ እና አንደኛው ይደውላል፣ የሆነ ክፍያ እንትን ይላል አንደኛው። ከዛ እንደገና መጥቼ ደግሞ ነው የምቀረጸው እና ከባድ ነበር scene ኡ እና ከዛ ጋር የተወዘጋገበ ስለነበረ ማለት concentrate ማድረግ ራሱ አልቻልኩም ነው። ሁለተኛው ላይ ግን ሲቀረጽ ብዙ scene ኦች ተቀርጸዋል፣ ብዙ ሀሳቦች መጥተዋል እና ደግሞ የ understanding ም አቅሜ ከፍ ብሏል። የሁለተኛው ግን ሲቀረጽ በቃ አንተ የራሱ ነው መጥቶ ይሄማ በጣም በጣም ቆንጆ አለኝ። በቃ ደስ አለኝ። ያቺ በጣም interesting ነበረችም ከባድም ነበር።
ልፋት ለማይወድ ተዋናይ ድካም ይመስለዋል። ግን በድካም ውስጥ ደግሞ ውጤት ለሚፈልግ ተዋናይ ነገሮች ሲደገሙ የተሻለ ነው ብዬ አስባለሁ። እንደ አሻራም እኮ ነው አይደለም ስራ ሲሰራ። አሁን ለምሳሌ ጨረቃ ፍቅር አሁን ተቀርጾ አልቋል። ምንም ልናመጣ አንችልም። በቃ አሻራችን ነው። በደግም ይሁን በመጥፎ ተቀምጧል እና ጥናት ለሚያደርግ ሰው፣ ለሚያየውም ሰው ለምናምን እዛ ጋር የተቀመጠ ነገር አለ። መድገም አሪፍ ነው። በቅንነት በእንዝላልነት ምናምን ተረስቶ ምናምን ባይሆን የተሻለ ነው ብዬ አስባለሁ። ግን አሁን ደግሞ አንተ እንዳልከው ትንሽ የሆኑ የሆኑ ነገሮች ኖሮ ምናምን አሁን ሲደገም ግን ለአንተም እኮ ነው፣ ለአንተም አሁን መድገምህ ጥሩ ሆነል እንጂ አሁን ባይደገም ኖሮ አይ ያን ቀን እኮ ምናምን ትል ነበር። ከፍ ያለው የሚሰራው ይሄ ገንዘብ ልውውጡ አለ አይደለም። በእንደዚህ አይነት የሌብነት ቅርጽ እኔ መጥቼ አላውቀውም እና እዛ ጋራ አንዱ ሰርቆ ይመጣል፣ እዚህ እኔ ጋር ይመጣል። የእኔ character ሰርቆ ደግሞ እንደዛ የሚያሳልፍበታል። እንዴ ህይወት እንዲህ አይነት የሌቦች ጥርቅም ናት እንዴ ምናምን ትላለህ። እና አንደኛው ከአንዱ ይሰርቃል፣ ደግሞ ከተሰረቀው ላይ ሌላው ይሰርቃል፣ ደግሞ ከዛኛው ላይ እና እሱኛው ትንሽ ይሄ ደግሞ በመቶ በመቶ ሺህ ብር ነው አይደለም ያጎሉት የነበረው።
ከከባድ ነገር ነው እና ለካ ወጥቼ ግን ውጪ ስጠይቅ አይ እንዲያውም አሳንሶላችሁ ነው ምናምን ተብሏል። እሱኛው ከዛ ደግሞ ትዝ ይል እንደሆነ በጣም ረዥም scene ቢሮ ውስጥ ሆነን አቶ ኢዛና በጣም የሚጨነቁበት እዚህ ጋር ማውራት እፈልጋለሁኝ። በተለይ ኢዛና ሳይሆን ዮናስ ትንሽ ከተጨነቀ በቃ አለቀ። እኔ ደግሞ ዝናናበታለሁ እና ኢዛና ሳይሆን ዮናስ ሲጨነቅ አለማየት በቃ እኔ ዝናናለሁ፣ አንተ ግን ትጠፋለህ። እና ያን የዛን ሰፊውን ኃላፊዋ የምትመጣበት አለ አይደለም፣ የእሱ የ scene ትንሽ የለውም፣ ግን እሱ scene አንደኛ ሰፊም ነው። የጓድ አንተነህን ደግሞ ጽሁፎች እንደምታያቸው ደግሞ dialogue ኦቻቸው በጣም ረዥሞች ናቸው እና exact መባል አለባቸው። እሱ ላይ የነበሩት ነገር ሙያዊም ስለሆነ ጽሁፉ መዛነፍ የለበትም። ለምንድን ነው የዛ የሂሳብ ባለሙያዎች ይመለከታሉ። መቼስ የእኛ ተመልካች ዘርፈ ብዙ ነው፣ ብዙ ሙያ ውስጥ ያለ ሰው ነው እና አንድ ባለሙያ ቢያየን ሳያጠኑ ሰሩት ምናምን ብሎ ትችት ስለሚያቀርብብን በጥንቃቄ የተሰራ scene ኦቹ በሙሉ በጥንቃቄ የተሰሩት፣ ግን ያን ቀን የለፋ ነው ልፋት ደስ ብሎኛል። እኔ ከደበሽ ጋር መስራቴ በጣም እድለኛ ነኝ። ምንም ጥርጥር የለውም። ልናከብራቸው ልንወዳቸው ከሚገቡ ሰዎች አንዱ ነው ደበሽ። በቲያትር ዓለም የምመኘው የነበረው stage ላይ አብሬው ብሰራ ነው። ትልቁ ሰፊው ስሜቴም stage ስለነበረ፣ በዛ ላይ ደግሞ ሰፊ ልምድ ነው ያለው የቲያትር እና ቀላል የሚባል ሰው አይደለም። አንድ ጊዜ እንደዚሁ አብሬው በሰራው ብዬ ተመኝቼ ንጉሱ ዘውገን የደበሽ ባልደረባ ነው እና እንዲቹ በጣም ትንሽዬ ነገር ሰርቻለሁ እና አይቆጨኝም። በጣም የምወደው በጣም የማከብረው ነው እና ከደበሽ ጋር እንዲያውም አሁን ድጋሚም ሌላም ስራ ላይ ተገናኝተናል እና ከደበሽ ጋር መስራቴ እንደኔ በጣም ደስተኛ ነኝ። እቱ ደግሞ ታላቁ ብሔራዊ ቲያትር ባልደረባዬ ናት። እሷንም በማግኘቴ በጣም ደስተኛ ነኝ።
ኧረ እንዳይጋደሉ ምንድን ናቸው?
ታያቸው እዛ እንኳን አይደርሱ።
እኔ ግን ኢዛና ተለውጦብኛል። እንዴ በአንድ ጊዜ ከድመት ወደ ነብር።
ተመጣጣኝ ናቸው። እሷም ሴት ነብር ነች።
እና ታዲያ እዛ ቤታቸው ጨርሷ ሁ
እሱን አይደለም እልሽ፣ ማርታ በጣም ኃይለኛ ሴት ናት። ስልክ አላነሳ ሲላት ነው በአካል ቆርጣ ልታፋጥጠው የመጣችው።
ለእኛ ግን አጋጣሚ ጥሩ ነው። በዚህ ግርግር ኢዛና ሰውየውን ሳያገኘው በፊት ቀድመን ጉዳዩን መጨረስ አለብን። መቼም ጠቀም ጠቀም ያለ ድርሻ እንደሚኖረን እርግጠኛ ነኝ።
አይኗ መኪና ልትቀይር አስበሻል? ቤትሽን ነው ጨርሰሻል?
ጥሩ ግምት ነው። ይችኛዋ ለአንተ እሸጥልሃለሁ። እሺ በቅናሽ።
ኧረ እኔ አልፈልግም። በነፃ ብትሰጭኝም አልወስድም። ሰው አይን ውስጥ መግባት አልፈልግም።
እባክህ ሞኝ አትሁን። በቤተሰብ ስም ግዛውና ከሰው ጋር ተቀላቀል። ሁሉም የራሱን ጉድ ስለሚያውቅ ማንም ምንም አይልም።
ኢዛናስ?
ኢዛናም ገብቶበታል። አንድ ቀን እጅ ከፍንጅ እስከሚይዘው ድረስ ነው። ምን አለች አይን አለም ትለኛለህ።
እንደ አፍሽ ያድርገው ማለት ይከብዳል። ያው የቅደም ተከተል ጉዳይ ነው እንጂ የገጠሙን እንትኖች ስብስቦች ምንም ጥርጥር የለውም በጥሩ ሁኔታ ደስ በሚል ቅልጥፍናም ነው የጨረስነው እና እገሌ ከገሌ የሚባልበት ነገር የለውም። ያው የልምድ ጉዳይ ካልሆነ በስተቀረ ስራ ላይ የሚጠላ ሰው ይኖራል ብዬ ምናምን አላስብም። ያው ግን character ኡን ተሸክሞታል ወይ፣ character ኡ በሱ ውስጥ እንዴት ነው የሚያልፈው፣ ቅልጥፍናው ምናምን የሚባለው ነገር እሱ ያስኬዳል። እንደዚህ እየወረድኩ ምናምን ስመጣ ሰፊው ነገሬ ከነሱ ጋር ስለነበረ ጥርጥር የለውም። ከዮኒ ጋርም በሰፊው ስንገናኝ ይሄ የመጀመሪያ ይመስለኛል እና ከሁሉም ጋር በመስራቴ እጅግ በጣም ደስተኛ ነኝ።
ለእኔ አንደኛ script ኡ በራሱ ደግፎኛል። Script ኡ በራሱ ደግፎኛል። ለምን አካሄዱ በሙሉ ብዙ ቦታ ስለሚሄድ ከአንደኛው ወደ አንደኛው የሆነ ነገር ለማሻሻል እድል ይሰጠኛል። እዚህ ጋር የሆነ ነገር ባይስተካከል፣ የሆነ እዚህ ጋር ያረካሁት ወይም ደስ ያላለኝ acting ቢኖር ወደዛኛው ጋር ሲሄድ እዛኛው ጋር ይስተካከላል። ይሄ opportunity ነው። ለ character ኡ ስሰራ፣ እንደ ዮናስ ስሰራ የተጠቀምኩበት አንዱ የተጠቀምኩበት ብዬ የማስበው ነው። ሌላው ከእናንተ ጋር በመስራቴ አንተ እንዳልከው በጣም ደስተኛ ነኝ። ከታፈራው ጋር ሰርቼ አላውቅም። አብርቼ ቁጭ ብዬ አውርቼ ተጨባብጠንም እንደዚህ እንዴት ነሽ ደህና ነሽ ምናምን ብዬ እንኳን አላውቅም። First time ለእኔ ያ እንደ ትልቅ ነገር ነው። ደበሽን ያው መቼስ አንተም እንደምትለው ያው ሁላችንም ጥሩ ነው እና ግን እዚህ ጋር መጥቀስ የምፈልገው ከማርታም ሆና የሰራችውን እንደገና አዜብም ሆና የሰራችው ሁለቱም ጋር የመጀመሪያ ጊዜ ነው የሰራሁት እና የሁለቱ character variety ው የኔን emotion የተለያየ እንዲሆን አድርጎታል እና ከማርታን ሆና የሰራችውን ያወኳት እዚህ ላይ ነው። ግን ከዛ በኋላ ለካ ብዙ ስራ ሰርታለች። እኔ አላውቅም። ይህን እዚህ ላይ ከሰራው በኋላ ነው ሌላ ቦታ ላይ እንደሰራች ራሱ ያወቅኩት። እንደገና ደግሞ ማርታን ሆና የሰራችውን ምንም ላይ አይቻት አላውቅም። ግን በጣም ጎበዝ ናት። በጣም ስሜት የመጋባትና ስሜት የማጋባት አቅም አላት። ወደፊት እንደውም ጥሩ ተዋናይ ትሆናለች ብዬ ተስፋ አለኝ እና ወደፊት እንግዲህ አያታለሁ ብዬ ተስፋ አደርጋለሁ እና ከሁላችሁም ጋር በመስራቴ ራሴን እንደ እድለኛ ነው የምቆጥረው። ኢዛና የሚባለውንም character በመስራቴ እንደ ትልቅ እድል ነው የምቆጥረው እና ይኸው ነው።
ስራም በራሱ መስራት ያዝናናል። አንዳንዴ እንትኑ የሚፈጥረው አለ፣ ድባቡ የሚፈጥረው ነገር አለ። አንዱ ከፍቶት ይመጣና ሁሉንም የመበጥበጥ ነገር ምናምን። ብርታት ያላቸውን ልጆች ግን ከውጭ የሆነ ነገር ሆነው ቢመጡም እዛ ጋር አያጋቡም። አንዳንድ ሰው በራሱ ችግር የሚያጋባው ነገር አለ። በቃ እሱ የሚፈጥሩትን ነገሮች እዛው ምቅት አድርግና ታስቀምጣለህ። ግን ስራው ራሱ ተዝናንተ ለመስራት ካልመጣህ አይሆንም። መዝናናት ማለት ይሄ ልቁ ምናምኑ ሳይሆን በተሰጠህ ልክ ሰዎች ጋር ተግባብቶ ለመስራት ከቤት ready ሆኖ መምጣት ነው። በቃ የምሰራው ነገር ደስተኛ መሆን አለብኝ። በምሰራው ነገር እኔ ተደስቼ አብረውኝ ያሉት ጓደኞቼም እንዲደሰቱ ማድረግ መቻል አለብኝ። ለነገሩ ልንሰራ የምንመጣው scene ኡ ራሱ የሀዘን ቢሆን እንኳን እዛ ቦታ ላይ ነው ሀዘኗ የምትመጣው እንጂ ከቤተሰቡ ደስተኛ ሆኖ መምጣት አለበት። የስራን መንፈስ ይዞ መምጣት አለበት እና የነበረው ነገር እኔ በጣም ሰዓትም ራሴን እንትን ለማለት ሳይሆን ሰዓትም ቀድሜ ነው የምመጣው። በተለይ ደበሽ ሲቀድመኝ እናደዳለሁ። ቀድሞኝ ነው የሚመጣው። በጣም ከሩቅ ቦታ ነው የሚመጣው። እኔ እንዲያውም እዚህ ፒያሳ አካባቢ ስለሆነ ሰፊው ቀረጻችን የነበረው ቤቴ ቅርብ ነው። ስመጣ ቀድሞኝ ነው የማገኘው። ይሄ የስራ ዲሲፕሊን ከሱ የምትማረው ነገር ነው። እድሜውም ያከማቸው እንዲህ አይነት ዲሲፕሊን ነው እና በቃ ደስ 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 እያለኝ ነው መጥቼ scene ኦቹን ጨርሼ የሚሄደው። ስራው በባህሪው የሚፈጥረው ስህተቶች ምናምኖች አሉ። በቃ ሀሳብ ስለሆነ እዛ ጋራ ያልቃል። ነገ ደግሞ ሌላ ነገር ነው የሚሆነው እና ደስ የሚለው ነገር ይሄ ነው። እኔ ልሰራ ስመጣ ራሴን ደስተኛ አድርጌ ነው የምመጣው። ከዛ ደግሞ የሚያሳዝን ነገር ምናምን አልገጠመንም። እንደ ለመሸፈን አይደለም፣ እኔ በነበርኩበት እንትኖች አልገጠሙኝም። ግን ሌላው ይቅር ውጪ ደስ የማይል ስሜት እንኳን ቢፈጠርብኝ ይዤው አልመጣም ወደዚህ። ከቤትም ይሆን ከቦታው ስመጣ እዛ ጋር ያሉ ሰዎች እንዲረበሹ አልፈልግም። በቃ እኔ ጋራ መቅረት መቻል አለበት። ይሄ ደግሞ ለብዙዎቻችን ልምድ ሊሆን ይገባል ብዬ አስባለሁ። ካለበለዚያ የዛን ቀን ስራ የተለየ ስሜት ነው የሚሆነው እና ጨረቃ ፍቅር በነበረን እኔ ደግሞ ጥቂቶቹን ነው የማገኘው፣ መስሪያ ቤት ውስጥ ስለነበርኩኝ ያቺ ጥቂቶቹን ነው የማገኘው እና ደስተኛ ነኝ።
ወቅቱን ብናስታውሰው ደስ ይለኛል። ወቅቱ የኮሮና ወቅት ነበር እና በጣም እኔ ደግሞ ትራንስፖርት በጣም ነበር የሚያስቸግረው እና ወቅቱ ክረምት አካባቢ ነው፣ ኮረና ነው እና ስድስት ስድስት ሰው ነው የሚጫነው ታክሲ ውስጥ። ዘመኑን ማስታወስ አለብኝ። ለምን እኔ የዚህ ዘመን በቃ አንድ ዋጋ ከፍያለሁ ብዬ ካልኩኝ ይሄ በዚህ በኮሮና ወቅት ውስጥ የተቀረጽኩት ነው።
እንደ በቃ እንደ አንድ ታሪክ ብዬ ነው የማስበው። እና እንዴት ይሆናል መሰለ፣ ሰልፉ እንዲህ ዞሮ ታች ከሳሪስ አደይ አበባ አለ አይደለም? አደይ አበባው እንዴት መሰለህ ታች ድረስ ደርሷል። እና በቃ ካፖርት ለብሻለሁ። ዝናብ ዳመና ነገር ነበር ትንሽ፣ የ office ነገር ስለነበረ ዳመና ነው። ካፖርት ለብሼ ነው የመጣሁት። የ office ስለሆነ ችግር የለም ብዬ እዛው በቆምኩበት ዝናብ ጀመረ። እዛው በቆምኩበት ልክ ታክሲ ሳገኝ ዝናቡ ቆመ። ካፖርቱ እዚህ ድረስ ነው ያለው። የተቀመጥኩበት እንዳለ ጎርፍ ይዞት ከዛ እሷኑ ለብሼ መጣሁ።
ለምስክርነት
መጣሁ። ከዛ መጣሁና ምን እንዳደረኩ ታውቃለህ? የ office ኡ ቢሮ ላይ እንትን አለ እንደዚህ ይሄ መደገፊያ ምናምን አለ አይደል? እሱ ላይ ነው የሰጠሁት። ታች እየተንጠባጠበ ታች ድረስ ነው የገባው ካፖርቱ። ከዛ ቀረጻ ቢቀርጽ ቀረ ቀረጻ።
የምታሳዝነው ቀን።
በቃ በጣም ከባድ ቀን ነው። ግን የዛን ቀን ደግሞ ካሳ ደግሞ ተከፍሎኛል። Earphone ተገዝቶልኛል።
ለአንተ earphone ገዝቶ አሁን መኪና ያደርጋለሁ ማለት ነው።
አረሳትም። እሷን ቀን በጣም ከባድ ቀን ነበር ለኔ።
እኔ ዮናስ የእውነት በቃ ቅን ልጅ ነው። በጣም የዋህ ልጅ ነው። ደግሞ እንተጋገዝ ነበረ። Nervous ይሆናል ሳያውቀው። ምን ሆነሃል? በቃ እኮ እየሰራ ነው አይደለም? ቀጥል ወደዛ። እሺ እሺ ዋስዬ እሺ፣ እንደ ልክ ልጄን እንደዚህ እንደማድረግ እሺ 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 ይለኝና ይሄዳል። ነፃ ይሆናል። ተረድቼዋለሁ በደንብ ዮናስን። የሆነች ነገር ሲሆን ድጋሚ የሆነ በቃ ልክ ብሎኑ ብትንትን ያለበት ነገር ነው የሚሆነው። ጥፍትፍት ይለዋል። እኔ ያዝናናኛል፣ በጣም ያዝናናኛል። እና ዮናስ ኢዛና ሳይሆን ዮናስን በጣም ነው የወደድኩት። በጣም ኢዛናን ሳየው ብዙ ልዩነት የሌላቸው ሰዎች ናቸው እና ያምነዋል፣ ኢዛናን ይረዳዋል። በዚህ በኩል ደግሞ ሙሴ የኑሮ ውጣ ውረዱ አለበትና ቅድም መጀመሪያ ላይ እንዳልኩት የሆነች ነገር ለማግኘት ምናምን የእቱን እንትን ደግሞ አይቋቋማትም። በጣም ኃይለኛ ነው የምትሆንበት። እሷ አለች፣ የደበሽ ራሱ character አለ እና ከሁለቱ እኔ ለኢዛና ቅርብ ነኝ።
ሙሴ ጋር ያለው commitment እጅግ በጣም ነው የሚገርመው እና ማርታ ምን አይነት ኃይለኛ እንደሆነች ያውቃል እና ኃይለኝነቷን ያው character ኡ ሳቂታም ነው፣ ተጫዋችም ነው፣ ምንም ነው እና እንደዛ አረጋግቶ ምን ብሎ ኢዛና ውጭ አድሮ ሲመጣ ማለት ነው። ኢዛና ውጭ አድሮ እንዴት አድርጎ በትዕግስት እንትን እንደሚላት ያንን ነገር ሳስበው በጣም በቃ ሙሴ ለኢዛና የተፈጠረ ሰው ነው። ኢዛና እንትን ነው፣ እንደዚህ ቀጥ ያለ ነው ተፈጥሮ፣ እንዲህ በቃ rigid ነው። ይሄ መሆን አለበት፣ ይሄ መሆን አለበት። አንዳንድ ጊዜ rigid የሆኑ character ኦች በራሳቸው ደካማ ጎን ይቀመጥላቸው እና ደካማ ጎኑ በቃ ይሄ ብቻ ነው፣ እንደዚህ እንደ ጋሪ ፈረስ እንደዚህ ነው ይላል እና almost በተወሰነ መንገድ ከኔ character ከራሴ ከማንነቴ ጋር እየተቀራረበ ነው እና እኔም አሁን ቤትም እያለሁ ከባለቤቴ ጋር ይሄ አይሆንም ካልኩ አይሆንም እና ለምን ብታስረዳኝም ሌላ solution አመጣለሁ። አሸንፋኝ አታውቅም። ለምን መሰለህ? ከመንገዱ ነው የሚሄደው፣ ከስሩ ነው የሚሄደው እና ይሄ ነገር ከዚህ ይሄኛው ነገር እንደዚህ ብታደርግ እንደዚህ ይሆናል፣ እንደዚህ ብታደርግ እንደዚህ ይሆናል ብዬ አንድ ጊዜ ስህተቱ የመጨረሻው ላይ ያለው ስህተት ከገባኝ ከዚህ ጋር የማስተካከለው ነገር አይኖርም እና ይሄም character እንደዚህ የመርህ ሰው ስለሆነ መሳሳቱን ራሱ እንዴት እንደተሳሳተና ከውጭ እንዳደረም ራሱ የሆነ በቃ accept አድርጎት ነው እንትን የሚለው እና ያንን እንዴት አግባብቶ እንዴት አድርጎ ማርታን አረጋግቶ እንደሚያስቀምጥለት ሳይ ይህን በቃ ወይ እንደው ሙሴ ባይኖር ምን ይሆን ነበር ይህ character የምልበት ያልኩበት ጊዜ አለ። ከዋስዬ ጋር ደግሞ አብረን ስንሰራ እንደተባለው አዎ ይሄ እንደዚህ አይነት ረዘም ያለ character ስሰራ ለመጀመሪያ ጊዜ ስለሆነ አዎ ያጋጥመኛል። ደግሞም በዛ ሰዓት ላይ መሳሳት ስለማልፈልግ ነው nervous የምሆነው። ለምን መሰለ፣ ጽሁፉ ልክ ስለሆነ እንደዛ አይነት ለመሆን ነው የምታገል የነበረው እና የአንተም እኔን ታረጋጋኝ ስለነበረ በወቅቱ አይ ይቺ እኮ እንደዚህ ናት ምናምን ስለምትለኝ በዚህ አጋጣሚ ያው መቼስ ፊት ለፊት ማመስገን መልካም እና ጥሩ እንድጫወት ስለተባበርከኝና support ስላረከኝ እጅግ አድርጌ አመሰግናለሁ። እኔ የማመስገን የምፈልገው መጀመሪያ እግዚአብሔርን ነው። ይህንን character እንዳገኝ መቼም እድልም ያስፈልጋል። እግዚአብሔርም ያለ እግዚአብሔር መኖር አይቻልም እና እግዚአብሔር ይህንን እድል እንዳገኝ ስላደረገኝ እሱን አመሰግናለሁ። በመቀጠል ደግሞ ይህንን character ይሰራዋል ብለው ደራሲውና ዳይሬክተሩ ተማምለው ሊሆን ይችላል፣ ብዙ fight አድርገው ሊሆን ይችላል ይህ character የሰጡኝ። አዎ ነው ደግሞ ብዙ ብዙ fight ሊያደርጉ ይችላሉ። ምክንያቱም በ crew ውስጥ actor የማያውቀው pre-production አለ አይደለም? Pre-production ላይ ያሉ fight ኦች ይኖራሉ። No እከሌ ነው መስራት ያለበት፣ no አይደለም እከሌ ነው መስራት ያለበት፣ አይደለም እከሌ ቢሰራ ጥሩ ነው ብለው ተወያይተው ሊሆን ይችላል። እና ተወያይተው ግን ይሄንን character ዮናስ ይወጣዋል ይሰራዋል ብለው ስለሰጡኝ እነሱን አመሰግናለሁ። በተቀረ ግን እዚህ ጨረቃ ፍቅር ላይ ስንሰራ የነበሩትን crew ዎቹን፣ ዳይሬክተሮቹን፣ ሁሉም actor ኦቹን እናንተንም ጭምር ማመስገን እፈልጋለሁ።